لمن تدبره. الرسول صلى الله عليه وسلم في حديث الخوارج، ስለ ኸዋሪጆች ሲናገሩ ነቢዩ عليه الصلاة والسلام قال እንዲህ አሉ፣ يخرج من ضئضئ هذا ከዚህ ሰው አብራክ ይወጣሉ አሉ፣ قوم ሰዎች ይወጣሉ አሉ፣ يقرؤون القرآن ቁርአንን ለጉድ የሚያነቡ፣ لا يجاوز حناجرهم ነገር ግን ጉሮሯቸውን አያልፍም አሉ። አሁን ቁርአንን ይቀሩታል፣ ለጉድ አሳምረው ይቀሩታል አሉ። ይሄ ሰውን ለማታለል ወይም ألا ننسى ألا تنسى جهوده وأعماله ባለው ቃዒዳ ነው እንዴት ተናገሩ? አይደለም። እንድንጠነ ምንም እንዳይሸውዳችሁ ይሄ ለማለት ነው ያነሱት። የሚገርም ቃዒዳ ይሆናል። ይሄ ነቢ عليه الصلاة والسلام ገለጻ ነው። لا يجاوز حناجرهم ጉሮሮቻቸውን ግን አያልፍም አሉ። يمرقون من الدين ከዲኑ እየተስፈነጠሩ ይወጣሉ። مروق السهم ልክ እንደ ቀስት ማለት ነው። من الرمية ከተወረወረበት ነገር ተስፈንጥሮ እንደሚወጣ ሾልኮ ማለት ነው። በዚህ ስትተኩሰው በዛ ጀርባ እንደሚወጣ እንደዛ ከዲኑ እየተስፈነጠሩ ይወጣሉ አሉ። እየተስፈነጠሩ ይወጣሉ አሉ ነቢ عليه الصلاة والسلام። መስፈንጠራቸው مروق السهم የቀስት ቀለሁ እንደሚወጣ ማለት ነው። من الرمية ከተተኮሰበት ነገር ማለት ነው። يقتلون أهل الإسلام ሙስሊሞችን ይገድላሉ። ويدعون أهل الأوثان ጣዖት አምላኪያንን ግን ይዘላሉ፣ ያልፋሉ። لئن أنا أدركتهم እኔ ባገኛቸው አሉ لأقتلنهم እገድላቸው ነበር። قتل عاد የዓዶችን ግድያ ጭፍጭፍ ነበር የማደርጋቸው አሉ ነቢዩ عليه الصلاة والسلام። አልቡኻሪ፣ ኢማም አልቡኻሪ ዘግበውታል ሐዲስ። ያ አላህ፣ እንግዲህ ተሕዚር እያደረጉ ነው ነቢ عليه الصلاة والسلام። ተሕዚር እያደረጉ ስለ ሰዎቹ ምን ተናገሩ? ምን ተናገሩ? መልካም ስራ እኮ ተናገሩ አይደል? መልካም ስራው ምንድን ነው? ቁርአን መቀራታቸው። ነገር ግን ይህንን من باب إغلال الناس أو من باب ألا ننسى جهوده وأعماله በሚለው ቃዒዳ ነው እንዴት ተናገሩ? አይደለም። لئلا يغتر الناس به እንደው ቁርአን ሲቀሩ አይታችኋቸው እንዳትታለሉባቸው ለማለት ነው ያመጡት እንጂ መልካም ስራን በመዋዘና መልክ መናገር አይደለም፣ አይደለም። ተግባባን አይደል? ማቀርቀሩ እንዳያታልል ይላሉ ኢማሙ አሕመድ። አጎንብሶ ማውራቱ انتكاሱ እንዳያታልለ ዝም በለው ይሉ ነበረ ኢማሙ አሕመድ። ኧረ እንትና እኮ እንደው ሲያወራ እንደው ኹሹዑ ሲናገር እኮ እንደው አንገቱ እንደፋ እያደረገ ነው ሲሏቸው አንገቱን ማጎንበሱ እንዳያታልልህ ይላሉ። አንገት ማጎንበስ የሚባለውን ያነሱት በኸይርነት መልክ አይደለም። ያነሱት በምንድን ነው? ألا ننسى أو ألا تنسى جهوده وأعماله በሚለው ቃዒዳ ሳይሆን لئلا يغتر الناس به እንዳይታለልበት ነው። ይሄ ነው ቃዒዳ። وليس من باب قول القائل ينبغي ألا ننسى جهوده وأعماله በሚለው ቃዒዳ አይደለም። فمن باب عدم الاغترار بها እንዳትታለሉበት ለማለት ነው የሚያነሱት፣ ነቢዩ የሚያነሱት ለዚህ ነው። وفي رواية أخرى በሌላ ዘገባ ይኸው ግባልኝማ እንዲህ አሉ፣ يحقر أحدكم አንዳችሁ ይንቃል አሉ፣ صلاته የራሱን ሶላት مع صلاتهم ከነዚህ ከኸዋሪጆች ሶላት ጋር የራሱን ሶላት ሲያነጻጽረው ይንቃታል አሉ ሶላቱን። አቤት አሰጋገድ፣ አቤት አቋቋም፣ አቤት ጡመእኒና ለጉድ ይሰግዱታል ማለት ነው። وصيامه مع صيامهم ጾማቸውን ጾሙን ከጾማቸው ጋር ሲያነጻጽር ይንቃል አሉ። ይሄ ለምንድን ነው ያወሩት? የእነሱ መልካም ስራ ሶላታቸው ጥሩ ነው እያሉ መልካም ስራቸው ألا ننسى جهوده وأعماله በሚለው ቃዒዳ ነው እንዴ? አደለም። من باب عدم الاغترار بها በሚለው ቃዒዳ ነው። ሰዎች በመልካም ስራ በሚመስላቸው ነገር እንዳይታለል ነው ያነሱት ነቢ عليه الصلاة والسلام። ይሄው በደንብ ይገባል። وفي رواية فأينما لقيتموهم አገኛችሁባቸው ቦታ فاقتلوهم ግደሏቸው ብለዋል ነቢዩ عليه الصلاة والسلام። ኢማሙ አልቡኻሪ ዘግበውታል። ኢማሙ አልቡኻሪ ዘግበውታል። ይሄንን የኸዋሪጅን መዓት አምጥተው በማን ይፈስሩታል አህባሾች? በአህሉ ሱና በሰለፊዮች ማለት ነው። ቅንነታቸው እኮ ነው ነገሩ። እነሱ እንትን የሐዲስ ኖሃውም የላቸው። ሱፍይ ብሎ የሐዲስ ነው ምንም ኖሃው ያለው የለም። ዝም ብለው እውር ናቸው። እውር ማለት አገኙበት። أقول እላለሁ والله الذي لا إله غيره ከአላህ سبحانه وتعالى በትክክል የሚገዙት በሌለው ጌታ በአላህ ስም እምላለሁ። ما ذكر رسول الله صلى الله عليه وسلم መላእክተኛው ነቢዩ عليه الصلاة والسلام አላወሩ። ለእኛም ይገባናል። ምሎ ነገረን እንደው ማዕናው ወዴትም አይሄድም ለማለት ነው። ግልጽ ነው ለእኛ አይደል እንዴ? والله الذي لا إله غيره ከሱ ውጭ በትክክል የሚገዙት ጌታ በሌለው በአላህ ስም እምልላችኋለሁ።
ما ذكر رسول الله صلى الله عليه وسلم መላእክተኛው አላወሩም። هذه الصفات እነዚህን የኸዋሪጆችን ባህሪ አልገለጹም። لهؤلاء القوم بغية الثناء عليهم በእነሱ ላይ ውዳሴ ፈልገው አይደለም። أو ليغرر بهم ሰዎችን ለማታለል ብለው አይደለም ያወሩት። وإنما ليحذر الناس منهم ሰዎችን ለማስጠንቀቅ ብለው ነው ሶላታቸውን ጾማቸውን እየገለጹ የተናገሩት። لئلا يغتروا بأعمالهم ሰዎች በስራቸው እንዳይታለሉ። الصالحة في ظاهرها በውጭ ገጽታዋ ስትታይ ያማረች የሆነችን ሶላት በእሷ ሰዎች እንዳይታለሉና የእነሱን መናሀጅ እንዳይጋልቡ የነማንን የኸዋሪጆችን አካሄድ። وقد فهم السلف هذا المعنى ሰለፎቻችንም ይህንን የተገነዘቡት وطبقوه في حياتهم በሕይወታቸውም ላይ ተግባራዊ አድርገውታል። እነማን? ሰለፎቻችን። وأصبح منهجا يعتقدونه የሚያምኑበትን መንሃጅ አድርገው ይዘውታል። ይሄንን ሲያነሱ እንኳ ሰዎች እንዳይታለሉ ነው እንጂ የሚያነሱት ለምን አይደለም፣ ሰዎችን ለማታለል አይደለም፣ እንዳይታለሉ ነው የሚያነሱት። فهذا الإمام أحمد ይኸውልህ ኢማሙ አሕመድን ያዝ። وقد فهم السلف هذا المعنى እንግዲህ عدم ذكر الحسنات من أجل تغرير الناس ሰዎችን ለማታለል ተብሎ ሰለፎቻችን ሙዋዘና የሚባል።